አስፋው መሸሻ ስላሴ መቀበር አልነበረበትም። ግን ለምን? በኢትዮጵያ የፕሮግራም መሪነት ታሪክ ወይም host በማድረግ እስካሁን በሱ ልክ አላየንም ይላሉ አድናቂዎቹ። እንደውም ወደፊትም ስለመፈጠሩና እያዝናና ፕሮግራሞችን በመምራት የተመልካችን ቀልብ መግዛት የሚችል የፕሮግራም መሪ ስለመገኘቱም ይጠራጠራሉ። እሱ ይለያል። በቃ ድምፁ፣ የአቀራረብ ለዛው፣ አዝናኝነቱ፣ ተመልካች ምን እንደሚፈልግ መረዳቱ፣ ከምንም በላይ በስራው ራሱ ተደስቶ ተመልካችን ማስደሰቱ ልዩ ያደርጉታል አስፋው መሸሻን። ባለፈው ጥቅምት 5 ቀን ህልፈተ ዜናውን ከሰማን እነሆ አንድ ዓመት ሞላው። የዚህን አይተኬ ጋዜጠኛና የፕሮግራም መሪ አቅራቢን አወዛጋቢ ታሪክ ዛሬ ልንዘክረው ወደድን። እነሆ ተከታተሉን።
አስፌ፣ እኚህ ጋሽ መሸሻ ናቸው አይደል?
ወይ። አዎ፣ ጋሽ መሸሻ ነው። ከጎኑ ደግሞ እንግዲህ እናቴ ነች፣ ወይዘሮ ዘነበወርቅ እና አቶ መሸሻ ነው።
ውይ ደስ ይላል።
አዎ፣ በጣም የምወደው picture ነው። ትልቅ memory አለኝ picture።
ግርማ ሞገስ አላቸው። ደስ ይላል።
ግርማ ሞገስ እንኳን እኔ ጋር አይጠፋም።
አይ ደስ ይላል።
ናና ሚዲያ።
ባለፈው ጥር 5 ቀን 2016 ዓ.ም ሌሊት በሕክምና ሲረዳ ከነበረበት አሜሪካ ዜና እረፍቱን የሰማነው አንጋፋው የሬዲዮና የቴሌቪዥን ፕሮግራም አቅራቢ ጋዜጠኛ አስፋው መሸሻ። ህልፈተ ዜናው በመላው ኢትዮጵያና ከሀገር ውጭ ያሉ አድናቂዎቹን በይበልጥም በአይሬ ኤፍኤም 97.1 በኋላም ኑሮውን ካደረገበት ሀገረ አሜሪካ እያዘጋጀ ያስተላልፈው ከነበረው ኑሮ በአሜሪካ በተሰኘው ፕሮግራሙ፣ በይበልጥም ደግሞ ወደ ሀገር ቤት ተመልሶ ኢቢኤስ ቴሌቪዥንን ከተቀላቀለ በኋላ የእሁድን በኢቢኤስ የቴሌቪዥን ፕሮግራም ላይ የፕሮግራሙ ዋና አቅራቢ host በመሆን ከባልደረቦቹ ጋር እንደ አባት፣ ልጆች ምን ይላሉ፣ ትንሽ ረፍት የሚለውን ፕሮግራም ከባልደረባው ከትንሳኤ ጋር በመሆን እያዝናና በማቅረብ ሌሎች በኢቢኤስ ቴሌቪዥን በሚሰሩ የበዓልና መሰል ድራማዎች ላይ በመሳተፍ በትንሽ በትልቁም ልብ ውስጥ እንዲገባ አድርጎታል። አስፋው መሸሻ የተለያዩ ፕሮግራሞችን ባቀረበበት ኢቢኤስ ቴሌቪዥን ላይ በአቀራረብ ለዛው፣ በእውነተኛ ስሜቱ ፕሮግራሞቹን ሲያቀርብ ባለው የራሱ መንገድ፣ በተጫዋችነቱ፣ በአዝናኝነቱና በይበልጥም ደግሞ ከሚስቀው ስቆ ከሚጫወተው ተጫውቶ በሰዎች ልብ ውስጥ አዝናኝነቱን ከትቧል። ሰዎችን ችግር እንደ ራሱ በማየትም ከሚያዝነው ጋር አዝኗል፣ ከሚያለቅሰውም ጋር አልቅሶ አስለቅሶናል። ለዚህም ነው ህልፈተ ዜናው ሲሰማ ከትንሽ እስከ ትልቅ ያዘነው ያለቀሰው። ህልፈተ ዜናው ከተሰማበት ጀምሮ የዚህ ፕሮግራም አዘጋጅ የአስፋው መሸሻ አስከሬን ካለበት አሜሪካን ሀገር ወደ ሀገር ውስጥ መጥቶ የት ያርፍ ይሆን? ሽኝቱም ተወልዶ ካደገበት ሰፈሩ ቦርቆ ካደገበት ጉቶ ሜዳ ፊት ለፊት ከሚገኘው የመኖሪያ ቤቱ አካባቢ ከነበረበት ችሎት ይሆናል ብሎ ወደ ሰፈሩ አካባቢ ጎራ ብሎ ነበር። አካባቢው ጭር ከማለቱ የተነሳ እንኳንስ አስፋውን የሚያክል ሰው የሞተባት ምንም ነገር የደረሰበት አይመስልም ነበር። ግራ ተጋባው። በአካባቢው ዞር ዞር ብዬ ያለውን ሁኔታ ለመቃኘት ሞከርኩ፣ ግን ምንም ነገር የለም። ጭር ዝም ብቻ። ተደናገጥኩ። ምንድን ነው የተፈጠረው? ግራ ገባኝ። በዚህ መሃል ነበር አንድ ትልቅ ሰውን አግኝቼ የጠየቅኩት። ወደ እኚህ ሰውም ተጠግቼ ይህ ሰፈር ችሎት ነው አደል? አዎ ልጄ፣ ሜዳውም ጉቶ ሜዳ ነው። የናስፋው ቤት እዚህ አካባቢ አይደለ እንዴ? ነበር ልጄ አሉኝ ትክዝ ብለው። ነበር ልጄ አሉኝ ትክዝ ብለው። ግራ ተጋባው። እባክዎ አንዳንድ ጥያቄዎችን ልጠይቆት ነበር ፈቃደኛ ከሆኑ አልኳቸው። መንገዶ ልጄ፣ ግን ምስሌን አትቀርጸውም አሉ። እስቲ የሚያውቁትን ያጫውቱኝ ብዬ ከእኚህ ሰው ጋር አስፋው መሸሻ ቤት ፊት ለፊት ከሚገኘው ጉቶ ሜዳ አጥር ስር ተቀመጠን። ትንሽም አወጋን። እኛ ከቆምንበት ፊት ለፊት የሚገኘውን ትልቅ ግቢ እየጠቆሙኝ አስፋው መሸሻ እዚሁ ነው ተወልዶ ያደገው። እንዴት ያለ ልጅ መሰለ! አስፋው እኮ ከድሮም አራዳ ነው። ተጫዋች፣ መዝናናትና መሳቅ የሚወድ፣ በዛው ልክ አዛኝና ሩህሩህ ነበር። ይህ የምትመለከተው ህንፃ የሱ ነበር። ከአሜሪካ ከመጣ ነበር የሰራው። እዚሁ ህንፃ ላይ ነበር የሚኖረው አሉኝ በእጃቸው የፎቁን መጨረሻ እያሳዩኝ። ምን ዋጋ አለው? ሸጦት ያደገበትና የሚወደውን ሰፈሩን ትቶ ወጣ። ምን ሚስጥሩ ብዙ ነው አሉ።
እንደምታየው ትልቅ ግቢ ነው፣ የዋዛ እንዳይመስል። ፈረስ ያስጋልብ ነበር ግቢያቸው። አባቱ አቶ መሸሻ የታወቁ ዲፕሎማት ነበሩ። እናቱ ወይዘሮ ዘነበወርቅ መልካም የቤት እመቤት ናቸው። አባቱ እንዲህ የዋዛ ሰው እንዳይመስሉ እጅግ የተከበሩ ትልቅ ሰው ነበሩ። በአካባቢው ላይ በጣም የሚወደዱ ሰው፣ በብዙ ጉዳዮችም ላይ ይሳተፉ ነበር። ቀጨኔ መድኃኔዓለም ከዚህ አንድ ፌርማታ ነው የሚርቀው አሉኝ በእጃቸው እየጠቆሙኝ። እዛ በጣም ያገለግሉ ነበር። በመጨረሻም ነው የእናታቸው ሀገር ወደ ሆነው ሀረር ሄደው ኑሯቸውን እዛው አድርገው ነበር። እዛም ሀረር ጊዮርጊስ ቤተክርስቲያን ላይ ብዙ ስራዎችን ሰርተዋል። እዛው አርፈው ሀረር ጊዮርጊስ ነው የተቀበሩት አሉኝ እዝን ብለው። እኔም አዘንኩ። ወይ አስፋው! በአንድ ወቅት በኢቢኤስ ቴሌቪዥን የአባቶች ቀን ፕሮግራም ላይ ለአባቱ ያለውን ጥልቅ ፍቅር ሲገልጽ አባቴ ሞቶ እሱን ልቀብር ወደ ሀረር ስጓዝ ነበር የባለቤቴን የጃፒን እናት ሞት የተነገረኝ ያለው ትዝ አለኝ። ምን አይነት ከባድ ሐዘን በአንድ ቀን ውስጥ እንዳረፈበት አሰብኩ። ተከዝኩ። ቀላል ቤት እንዳይመስልህ፣ እዚህ ቤት ያልኖረ ሰው የለም። አባቱ ደግና ሰው ሰብሳቢ ነበሩ። ይገርምሃል አሉኝ። ይገርምሃል፣ ይሄ ጎበዙ ዘፋኝ ማን ነው? ይሄ ተቀበል የሚለው ጌትሽ ማሞን ማለታቸው ነበር። እዚህ ነበር እስከ ቅርብ ጊዜ የሚኖረው። እረ ብዙ ሰው ኖሯል። በ1980ዎቹ ባህታዊ ገብረ መስቀልም ለረጅም ጊዜ እዚሁ ግቢ ውስጥ ነበር የሚኖሩት። ተከታዮቻቸው እነ ዘመድኩን በቀለም ከዚሁ ነበር ተጠግተው የሚኖሩት አሉ። ባህታዊው የሃይማኖት ትምህርታቸውንና ትንቢታቸውን በተለያዩ አብያተ ክርስቲያናት ሲያስተምሩ በይበልጥም በቀጨኔ መድኃኔዓለም ያስተማሩት ከዚሁ ተጠግተው ነው አሉ። ያኔ መንግስት ከነ ተከታዮቻቸው ሲያዋክቧቸውና ሲያስራቸው አቶ መሸሻ ነበሩ ሁሌም ከጎናቸው የሚቆሙ። ምን ዋጋ አለው አሉ ብስጭት ብለው። ያ ቤተሰብ አሁን የለም። አባቱ ያገለገሉበትን ቀጨኔ መድኃኔዓለም አስከሬናቸው አላረፈም። ይኸው ልጅየውም አስፍዬ ደጉን ጊዜ ባሳለፈበት በተንጣለለው ግቢ ውስጥ አልተሸኘም። አይ ልጄ፣ አስፋው ፎቁን ሸጦ ከሰፈሩ ከወጣ እናትየውም ቤታቸውን ሸጦ የኖሩበትን ሰፈር ለቀው ወጥተዋል። ምን ያደርጋል እንግዲህ የልጄን የአስፋው መሸሻን ነፍስ በአጸደ ገነት ያኑረው አሉኝ እምባ እያቀረራቸው። ግን ምስሌን አትቀርጸውም አሉ። እስቲ የሚያውቁትን ያጫውቱኝ ብዬ ከእኚህ ሰው ጋር አስፋው መሸሻ ቤት ፊት ለፊት ከሚገኘው ጉቶ ሜዳ አጥር ስር ተቀመጠን። ትንሽም አወጋን። እኛ ከቆምንበት ፊት ለፊት የሚገኘውን ትልቅ ግቢ እየጠቆሙኝ አስፋው መሸሻ እዚሁ ነው ተወልዶ ያደገው። እንዴት ያለ ልጅ መሰለ! አስፋው እኮ ከድሮም አራዳ ነው። ተጫዋች፣ መዝናናትና መሳቅ የሚወድ፣ በዛው ልክ አዛኝና ሩህሩህ ነበር። ይህ የምትመለከተው ህንፃ የሱ ነበር። ከአሜሪካ ከመጣ ነበር የሰራው። እዚሁ ህንፃ ላይ ነበር የሚኖረው አሉኝ በእጃቸው የፎቁን መጨረሻ እያሳዩኝ። ምን ዋጋ አለው? ሸጦት ያደገበትና የሚወደውን ሰፈሩን ትቶ ወጣ። ምን ሚስጥሩ ብዙ ነው አሉ። እንደምታየው ትልቅ ግቢ ነው፣ የዋዛ እንዳይመስል። ፈረስ ያስጋልብ ነበር ግቢያቸው። አባቱ አቶ መሸሻ የታወቁ ዲፕሎማት ነበሩ። እናቱ ወይዘሮ ዘነበወርቅ መልካም የቤት እመቤት ናቸው። አባቱ እንዲህ የዋዛ ሰው እንዳይመስሉ እጅግ የተከበሩ ትልቅ ሰው ነበሩ። በአካባቢው ላይ በጣም የሚወደዱ ሰው፣ በብዙ ጉዳዮችም ላይ ይሳተፉ ነበር። ቀጨኔ መድኃኔዓለም ከዚህ አንድ ፌርማታ ነው የሚርቀው አሉኝ በእጃቸው እየጠቆሙኝ። እዛ በጣም ያገለግሉ ነበር። በመጨረሻም ነው የእናታቸው ሀገር ወደ ሆነው ሀረር ሄደው ኑሯቸውን እዛው አድርገው ነበር። እዛም ሀረር ጊዮርጊስ ቤተክርስቲያን ላይ ብዙ ስራዎችን ሰርተዋል። እዛው አርፈው ሀረር ጊዮርጊስ ነው የተቀበሩት አሉኝ እዝን ብለው። እኔም አዘንኩ። ወይ አስፋው! በአንድ ወቅት በኢቢኤስ ቴሌቪዥን የአባቶች ቀን ፕሮግራም ላይ ለአባቱ ያለውን ጥልቅ ፍቅር ሲገልጽ አባቴ ሞቶ እሱን ልቀብር ወደ ሀረር ስጓዝ ነበር የባለቤቴን የጃፒን እናት ሞት የተነገረኝ ያለው ትዝ አለኝ። ምን አይነት ከባድ ሐዘን በአንድ ቀን ውስጥ እንዳረፈበት አሰብኩ። ተከዝኩ። ቀላል ቤት እንዳይመስልህ፣ እዚህ ቤት ያልኖረ ሰው የለም። አባቱ ደግና ሰው ሰብሳቢ ነበሩ። ይገርምሃል አሉኝ። ይገርምሃል፣ ይሄ ጎበዙ ዘፋኝ ማን ነው? ይሄ ተቀበል የሚለው ጌትሽ ማሞን ማለታቸው ነበር። እዚህ ነበር እስከ ቅርብ ጊዜ የሚኖረው። እረ ብዙ ሰው ኖሯል። በ1980ዎቹ ባህታዊ ገብረ መስቀልም ለረጅም ጊዜ እዚሁ ግቢ ውስጥ ነበር የሚኖሩት። ተከታዮቻቸው እነ ዘመድኩን በቀለም ከዚሁ ነበር ተጠግተው የሚኖሩት አሉ። ባህታዊው የሃይማኖት ትምህርታቸውንና ትንቢታቸውን በተለያዩ አብያተ ክርስቲያናት ሲያስተምሩ በይበልጥም በቀጨኔ መድኃኔዓለም ያስተማሩት ከዚሁ ተጠግተው ነው አሉ። ያኔ መንግስት